ወደ ቤተ መንግስት ውስጥም ገቡ። በቤተ መንግስቱ መሃል ላይም ሲመለከቱ የየመኑ አስተዳዳሪ ሰይፍ ቢን ጂየጀን ዙፋናቸው ላይ ተቀምጠዋል። ወታደሩም ጠጋ ብሎ አንድ እንደ ኑር የሚያበራ ሰው ከመካ መጥቷል እርሱን ለመገናኘት አላቸው። ይህንንም ሰምቶ አስተዳዳሪው እስከ ዛሬ ማንም ሰው እንዳይገናኘኝ ብሎ ፍቃድ ያልሰጠው፣ የገዛ ልጆቼ እንኳን ቢሆኑ ከኔ ፍቃድ ውጭ ከገቡ ግደሏቸው ብሎ ትዕዛዝ ያስተላለፈው፣ ቶሎ በል አስገባቸው አለው። በዚህም ነገር እርግጠኞች ነበሩ። ከመካ ሊገናኛቸው የሚመጣ ሰው እንዳለ መጀመሪያውኑ ያውቁ ነበረ። ወታደሩም ማመን አቅቶታል። መጀመሪያ እንዳይገባ ሲከለክለው የነበረውን ሰው አሁን ግን ከተሟላ ክብር ጋር ወደ ውስጥ ይዞት እየገባ ነው። የተከበሩ አብዱል ሙጠሊብም ወደ ውስጥ ከገቡም በኋላ አስተዳዳሪው አቀባበል ካደረገላቸው በኋላ ከየት እንደመጡ በኋላ ጠይቆታለሁ። መጀመሪያ በጣም አስፈላጊ ጥያቄ ልጠይቆት እፈልጋለሁ። እኔ ጋር ከአንቢያዎች ሲወራረስ የመጣ አንድ ዒልም አለ። መካ ውስጥ በቶሎ የአላህ የመጨረሻ ነቢይ እንደሚመጣና እናም ያ ነቢይ ሲመጣ ቀደም ብሎ አባቱ የሚሞት ሲሆን ከጥቂት ዓመት በኋላም እናቱም እንደምትሞት፣ ከዛም በአያቱ እጅ እንደሚያድግና አያትየውም አንዴ የመን ወደ እኔ እንደሚመጣ፣ እናም ይሄ የመጨረሻ ረሱል እኔ ጋር ሲመጣ ለሱ የተቀመጡ ሶስት አደራዎችን እኔ እንደምሰጠው፣ እኔም ያን አያትና ያን ልጅ በጣም ቆየው መጠበቅ ከጀመርኩ እርሶም አደራዎትን ወደ መካ ሲመለሱ እንደዚህ አይነት ሕፃን ልጅ ካዩ በሁለቱ ትከሻዎች መሃል ማህተም ያለበት እንዲህም ተብሎ የተጻፈበት ላኢላሃ ኢላላህ ሙሐመድ ረሱሉላህ የሚል ካዩ ቶሎ ብለው መልእክት ይላኩብኝ፣ ምክንያቱም በጣም በጉጉት እየጠበቅኩት ስለሆነ ነው ሲላቸው የተከበሩ አብዱል ሙጠሊብም ይሄንን ሰምተው ተገረሙም፣ በጣም ተደሰቱም። በልባቸው የደበቁት ሚስጥርም ይሄ የባዕድ አገር አስተዳዳሪም ያውቀዋል። ከዛም የተከበሩ አብዱል ሙጠሊብ ፈገግ ብለው የልጁ አያት እኔ ነኝ አሉት። እናም ያ ልጅም እኔ ቤት ውስጥ ነው የተወለደው አሉት። የተከበሩ አብዱል ሙጠሊብም በተጨማሪ አንተ በተናገርከው መሰረት አዎ እሱ ነው የኔ የልጄ ልጅ፣ እንዲሁም ደግሞ ሙሉ በሙሉ እርግጠኛ ነኝ የኔ የልጄ ልጅ ነው የመጨረሻ የአላህ ነቢይ የሚሆነው። እናም ስለዚህ ጉዳይ እኔ ቀደም ብዬ አውቃለሁ አሉት። አስተዳዳሪው ሴፍም ነገ እናወራበታለን አላቸውና የተከበሩ አብዱል ሙጠሊብ ከቤተ መንግስት ወደ ውጭ ወጣ አሉ። የመን ውስጥም ይሄ ወሬ ተወራ። ከመካ የመጡ አንድ ሽማግሌ ሰውዬ የየመኑ አስተዳዳሪ ቤተ መንግስታቸው እኮ አስገባቸው። እጅጉን በመገረም ጣታቸውን በጥርሳቸው ማኘክ ጀመሩ። ቤተ መንግስት ውስጥ መግባቱ ሳያንሰው በህይወት እንደገና ተርፎ ወደ ውጭ መውጣቱ አሉ። ነገር ግን ከዚህም በላይ ደግሞ የተገረሙት ከቤተ መንግስት አልወጣም ብሎ የነበረው አስተዳዳሪያቸው ከቤተ መንግስት ወደ ውጭ ወጣ ብሎ ልዩ ዝግጅትን አዘጋጅቶ ከመካ የመጡ ሽማግሌውን ተቀበላቸው በጥሩ አቀባበል። የተከበሩ አብዱል ሙጠሊብን አጠገቡ ቁጭ አድርጓቸው ውድ ውድ የሆኑ ስጦታዎችን አበረከተላቸው። የተከበሩ አብዱል ሙጠሊብን አደራ ያልከውን መቼ ነው የምትሰጠኝ ብለው ሲጠይቁ አስተዳዳሪውም ይሄ እኮ ሚስጥር ነው፣ ከሁሉም ሰው ፊት ለፊት መናገር ስላልፈለግኩ ነው አላቸው። እርስዎ በድጋሚ ከሰዓት በኋላ ወደ ቤተ መንግስቴ ይምጡ፣ ስሸኞት ከዚህ አደራ ጋር ነው የምሸኞት አላቸው። ከሰዓት በኋላም የተባለው ጊዜ ደረሰና የተከበሩ አብዱል ሙጠሊብ ወደ ቤተ መንግስት መጡ። የየመኑ አስተዳዳሪም ሶስት እንስሳዎችን አዘጋጅቶ ጠበቃቸው። አንድ ፈረስ፣ አንድ ግመልና አንድ አህያ። እነዚህ ሶስቱ ስጦታዎቼ ለእርሶ የልጆ ልጅ ለአላህ የመጨረሻ ነብይ ለሆነው ስጦታ ይሁንልኝ፣ እናም በሕይወት እስካለው ድረስም እረዳዋለሁ አላቸው። ታሪኮች እንደሚያመላክቱት በዚች ግመል ላይ በመሆን ነበረ ረሱላችን ሰለላሁ ዐለይሂ ወሰለም የመጨረሻ ኹጥባቸውን የቀሩት። እናም እነዚህ ሶስት እንስሶች ወደ መዲና ከተጓዙም በኋላ ከረሱላችን ሰለላሁ ዐለይሂ ወሰለም ጋር አብረው የነበሩ ነበሩ። ረሱላችን ሰለላሁ ዐለይሂ ወሰለም ወደ መዲና ጉዞ ባደረጉ ጊዜ አልይ ረዲየላሁ አንሁን መካ ነበር የተውት። የእሳቸው አልጋ ላይ እሳቸው መስሎ እንዲተኛ፣ ጠላቶችም መካ ውስጥ ናቸው ብሎ እንዲያስቡ። እናም በተጨማሪ አንድ ሌላ ግዴታም ሰጡት። የበኒ ሐሽም ሴቶችን እኔ ከራሴ ጋር ይዣቸው መሄድ ስለማልችል እንዲሁም የየመኑ አስተዳዳሪ የሰጡኝን ሶስቱን እንስሶችም ጭምር እነሱን በመያዝ መዲና መጥተህ ተገናኘኝ አሉት። እነዚህ እንስሶች ነበሩ ግመል፣ አህያና ፈረስ። በተከበሩ አብዱል ሙጠሊብ በኩል ለረሱላችን ሰለላሁ ዐለይሂ ወሰለም ከየመኑ አስተዳዳሪ የተሰጡ ስጦታዎች። ታሪክ እንደሚያመላክተው እነዚህ ሶስት እንስሶች ረሱላችን ሰለላሁ ዐለይሂ ወሰለም እስከ መጨረሻው ዕለት እስከነበሩበት ሰዓት አብረዋቸው ነበሩ።
የየመኑ አስተዳዳሪም ይሄ ፈረስ በአላሁ ሱብሓነሁ ወተዓላ ለራሱ ነቢይ የተላከ ልዩ ስጦታ ነው አላቸው። ስለ ግመሏም ሲነግራቸው 6 ወር በተከታታይ ብትጋለብ የማትደክም ናት አላቸው። እናም ላዩ ላይ ያለውንም ሰው ምንም አታስቸግርም። ከዛም በዝግታ እንዲህ ብሎ አላቸው፣ እነዚህ ሶስቱ ስጦታ ብቻ አይደሉም፣ አደራዎች ናቸው፣ በአንቢያዎች መጽሐፍቶች ተጽፎ የነበሩ። እናም እኔ አሁን ይህን ሚስጥር እርሶ ድረስ አድርሻለሁ። እርሶም ይህን ሚስጥር ለቤተሰቦቹ ይንገሩ። በሙሉ እምነትም አምነውበት የልጅ ልጆንም ይጠብቁ ያስጠብቁ። በሚቀጥለው ዓመትም እኔን መጥተው ይገናኙኝ፣ እናም ይሰሙኛል። እኔ በገዛ ፈቃዴ በእርሶ የልጆ ልጅ ነቢይነት አምኛለሁ፣ እምነቱንም ተከትያለሁ። በሕይወት ከኖርኩም ሰይፍን በመምዘዝ ለእሱ እከላከልለታለሁ። የተከበሩ አብዱል ሙጠሊብም በጣም ተደስተው አላህን እያመሰገኑ ወደ መካ ጉዟቸውን አደረጉ። ወደ መካም እንደተጠጉ የመካ ሰዎች ይሄ ወሬ ደረሳቸው። የእኛ አስተዳዳሪ የየመንን ንጉሥ አነጋግሮን የመጣው በማለት አቀባበል ለማድረግ አንድ ላይ ወጡ። ረሱላችን ሰለላሁ ዐለይሂ ወሰለም አንድ ላይ አብረዋቸው ወጡ። ነገር ግን መንገድ ላይ አንድ ድንጋይ ላይ ቁጭ አሉ እረፍት ለማድረግ ብለው። የመካ ሰዎችም ወደፊት ጥለዋቸው ሄዱ። የተከበሩ አብዱል ሙጠሊብም መካ ውስጥ እንደገቡ የመጀመሪያ ጥያቄያቸው ይሄ ነበር። የኔ ልጄ ልጅ የታል ሲሉ ሁሉም ሰው እርስ በርሱ መተያየት ጀመረ።